ክብር ለአባቶቻችን አምላክ ለቅዱስ እግዚአብሔር ይሁን። እንደምናችሁ? ጌታ እግዚአብሔር ለዘላለም ይባረክ። ዛሬ መጽሐፈ ኢያሱ ምዕራፍ 5ን ከቁጥር 1 እስከ 9 አነብና በጣም ከ10 ደቂቃ ባነሰ ጊዜ አንድ የግድ የሆነ ሁላችን ልናውቀውና ልንተገብረው ልንኖረው የሚገባ እውነት ለመናገር እሞክራለሁ። በጣም ጥብቅ፣ በጣም የግድ የሆነ ወሳኝ የሆነ ጉዳይ ስለሆነ ሰው ሁሉ አተኩሮ ቢሰማ ደግሞ እንደሚገባ ቢያሰላስለው ቢያስበው ደስ ይለኛል። ይሄን ጉዳይ እንደዚህ ይላል። እንዲህም ሆነ በዮርዳኖስ ማዶ በምዕራብ በኩል የነበሩት የአሞራውያን ነገሥታት ሁሉ፣ በባሕሩም አጠገብ የነበሩ የከነዓናውያን ነገሥት ሁሉ እግዚአብሔር ከእስራኤል ልጆች ፊት የዮርዳኖስን ውሃ እስኪሻገሩት ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ። ከእስራኤልም ልጆች የተነሳ ነፍስ ከዚያ ወዲያ አልቀረላቸውም። በዚያን ጊዜም እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ የእስራኤልን ልጆች ሁለተኛ ጊዜ ግረዛቸው አለው። ኢያሱም የባልጩት መቁረጫ ሰርቶ የግርዛት ኮረብታ በተባለ ስፍራ የእስራኤልን ልጆች ገረዘ። ኢያሱ የገረዘበትም ምክንያት ይህ ነው። ከግብፅ የወጡት ሕዝብ ወንዶች ሰልፈኞች ሁሉ ከግብፅ ከወጡ በኋላ በመንገድ ላይ በምድረ በዳ ሞቱ። የወጡት ሕዝብ ሁሉ ተገርዘው ነበር። ነገር ግን ከግብፅ በወጡበት መንገድ በምድረ በዳ የተወለዱት ሕዝብ ሁሉ አልተገረዙም ነበር። እግዚአብሔርም ወተትና ማር የምታፈሰውን ምድር ለእኛ ይሰጠን ዘንድ ለአባቶቻቸው የማለላቸውን ምድር እንዳያሳያቸው የማለላቸው ከግብፅ የወጡ የእግዚአብሔርንም ቃል ያልሰሙ እነዚያ ሰልፈኞች ሁሉ እስኪጠፉ ድረስ የእስራኤል ልጆች 40 ዓመት በምድረ በዳ ይሄዱ ነበር። ልጆቻቸውንም በእነርሱ ፈንታ አስነሳ። እነዚህንም ኢያሱ ገረዛቸው፣ በመንገድ ሳሉ ስላልገረዟቸው ሸለፈታሞች ነበሩና። ሕዝቡም ሁሉ ፈጽመው በተገረዙ ጊዜ እስኪድኑ ድረስ በሰፈር ውስጥ በየስፍራቸው ተቀመጡ። እግዚአብሔርም ኢያሱን ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ አለው። ስለዚህም የዚያ ስፍራ ስም እስከ ዛሬ ድረስ ገልገላ ተብሎ ተጠራ። ክብር ለአምላካችን ለቅዱስ እግዚአብሔር ይሁን። እነዚህ የእስራኤል ልጆች ከግብፅ ከወጡ በኋላ የተወለዱ ሕዝቡ የመጀመሪያዎቹ አባቶች የሚባሉት እግዚአብሔር በግብፅ ምድር ያደረገውን ድንቅና ተአምራት በዓይኖቻቸው ያዩት ሁሉ ወንዶች በምድረ በዳ አለቁ። እነሱ ተገርዘው ነበረ። እነሱ የግርዛትን ስርዓት ፈጽመው ነበረ። በእነሱ ላይ የግብፅ ነውር፣ የግብፅ ስድብ በላያቸው ላይ አልነበረም። ግርዛትን ፈጽመው ነበረ። ነገር ግን በምድረ በዳ በእግዚአብሔር ላይ ስላጉረመረሙ፣ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ስላላከበሩ አለቁ፣ ሞቱ። ሁለት ነፍስ ኢያሱና ካሌብ ብቻ እስኪቀሩ ድረስ እነ ሙሴ ሳይቀሩ፣ እነ አሮን ሳይቀሩ፣ የሕዝቡ ታላላቅ መሪዎች ሳይቀሩ አለቁ። ዮርዳኖስን ሳይሻገሩ ቀሩ። እነዚህ ግን ዮርዳኖስን ከተሻገሩ በኋላ የተስፋይቱን ምድር ሊረግጡ ምንም ባልቀራቸው ጊዜ የተስፋይቱ ምድር ድንበር ላይ ከደረሱ በኋላ የሰራዊት ጌታ እግዚአብሔር ወደ ኢያሱ አንድ ትእዛዝ አመጣ። ኢያሱ ሆይ፣ እነዚህ ልጆች በመንገድ ላይ የተወለዱ ስለሆኑ አልተገረዙም። የተስፋይቱን ምድር ከነሸለፈታቸው ከነ ነውራቸው ሊረግጡ አይችሉም፣ ሊገቡ አይችሉም። ወደ ተስፋይቱ ምድር ከነሸለፈት አይገባም። ስለዚህ የባልጩት መቁረጫ ሰርተህ፣ ድንጋይ ማለት ነው፣ ስለታም ድንጋይ ማለት ነው። ስለታም ድንጋይ አዘጋጅተህ ወንድን ሁሉ ግረዛቸው። እነዚህ ሸለፈታሞች ከነሸለፈታቸው አይገቡም። እስከ ዛሬ ድረስ መጓዝ ችለዋል። እስከ ዛሬ ድረስ መራመድ ችለዋል። ከነሸለፈታቸው 40 ዓመት የ38 ምናምን ዓመት ምድረ በዳ ተጉዘዋል። ከነሸለፈታቸው ይከተላቸው ከነበረው አለት ውሃ ጠጥተዋል። ከነሸለፈታቸው ከሰማይ የወረደውን መና በልተዋል። ከነሸለፈታቸው እግዚአብሔር በተራራ ላይ ሆኖ ሲናገር ተራራው ሲጨስ አይተዋል፣ ተመልክተዋል። ከነሸለፈታቸው ድንቆችን ተአምራቶችን ተመልክተዋል። ከነሸለፈታቸው የመላእክትን መና በልተዋል፣ ተመግበዋል። ከነሸለፈታቸው የተስፋይቱን ምድር መርገጥ ግን አይችሉም፣ አይችሉም። የተስፋይቱ ምድር ከነሸለፈት አይገባባትም፣ አይኖርባትም፣ አይታሰብም። ገልገላን በቀኝ በኩል ገልገላን በግራ በኩል አቋርጦ ማለፍ የለም። ገልገላ ያለ አማራጭ የሆነ ቦታ ነው። ገልገላ ብቸኛ የሆነ ቦታ ነው። አለዚያ ትገረዛለህ፣ ትመለሳለህ። ሌላ አማራጭ የለም። ትገረዛለህ፣ ትመለሳለህ። ሌላ አማራጭ የለም። በባልጩት ድንጋይ ኢያሱ እየገዘገዘ 40 ዓመት ሁሉ፣ 38 ዓመት ሁሉ፣ 20 ምናምን ዓመት ሁሉ አብሯቸው የቆየ፣ አብራቸው ያደገ ሸለፈት፣ እላያቸው ላይ የነበረ የከረመን ሸለፈት፣ እላያቸው ላይ የቆየን ሸለፈት ወንድን ሁሉ አስተኝቶ ከላያቸው ላይ ቆርጦ ጣለ። ተገረዙ፣ የግድ ስለሆነ ተገረዙ፣ አማራጭ ስለሌለው ተገረዙ። ሌላ ምንም ማድረግ ስለማይችሉ የግድ ስለሆነ የመለኮት ትእዛዝ ስለሆነ ተገረዙ። ተገርዘው በጨረሱ ጊዜ ደማቸው ሳይደርቅ የሰራዊት ጌታ እግዚአብሔር ለኢያሱ ተናገረ። ዛሬ የግብፅን ነውር ከላያችሁ ላይ አንከባልያለሁ አለ። ከነ ነውር ከነ ሸለፈት የተስፋይቱ ምድር አትታሰብም። ተመልከቱ፣ ዛሬ ከነ ነውር ከነ ሸለፈት ከነ ስድብ ከነ ያልተገባ ነገር ከነ ያልተገባ ተግባራችን ምልክቶችን እናያለን፣ ድንቆችን እናደርጋለን፣ ሲደረግ እንመለከታለን፣ እንበላለን፣ እንጠጣለን፣ እንጸልያለን፣ ይሰማልናል፣ ይደረግልናል፣ ይሆናል። የፈለግነውን የለመናውን ነገር ልክ ለነሱ እንዳደረገ እግዚአብሔር ለእኛም ያደርግ ይሆናል። ነገር ግን ከነሸለፈታችን የተስፋይቱ ምድር መርገጥ አይታሰብም። ወይ ትገረዛለህ ወይ ትመለሳለህ። አለቀ። ይሄው ነው። ለአዳም የተሰጠው ትእዛዝ ይሄ ነው። ወይ ትታዘዛለህ ወይ ትወጣለህ። ሶስተኛ አማራጭ የለም። ወይ ትገረዛለህ ወይ ትመለሳለህ። ገልገላ ከደረሱ በኋላ ወይ ትገረዛለህ ወይ ደግሞ ትመለሳለህ። ሌላ አማራጭ የለም። ግርዛት የግድ ነው። የሮሜን መልእክት ምዕራፍ 29 ደግሞ ማንበብ፣ ምዕራፍ 2 ቁጥር 29 ደግሞ ማንበብ ይቻላል። ሮሜ 2:29። ይሄ ግርዛት የውስጥ ሆኖ የልብ ሆኖ ደግሞ መጣባቸው በአዲስ ኪዳን። ግርዛት አዲስ ኪዳኖችን አይመለከተንም፣ ግርዛት የኛ ጉዳይ አይደለም፣ የኛ ሕግ አይደለም እንዳትል የበለጠ ጠልቆ የበለጠ ጠብቆ ወደ ውስጠኛ ሰውነታችን ተሰዶ መጣ። የልብ ግርዛት ተባለ። የአስተሳሰብ ግርዛት፣ የምልልስ ግርዛት። ከሰውነታችን ላይ የሚቆረጥ የሚደማ ነገር የለም። ከተግባራችን፣ ከባህሪያችን፣ ከአደራረጋችን፣ ከአኗኗራችን፣ ከስነ ምግባራችን ግን ሊስተካከል የሚገባ ብዙ ነገር አለ። ይህ ግርዛት የልብ ግርዛት ነው። ባልተገረዘ ልብ፣ በሸለፈታም ልብ፣ የሚናገረውንና የሚያደርገውን በማያውቅ ሕይወት፣ የእግዚአብሔርን ቃል ባላከበረ፣ የመንፈስ ቅዱስን ክብር ባልጠበቀ፣ የአዲስ ኪዳንን የእግዚአብሔርን የምሕረቱን ሕግና ስርዓት ያላከበረ ስብዕና ያችን ምድር ሊረግጥ አይችልም። ከነሸለፈት አይቻልም። የሚደጋገም ኃጢአት፣ የሚደጋገም በደል ሸለፈታምነት ነው። ሸለፈታምነት ነው። አለመገረዝ ነው። በድፍረት የሚደረግ፣ ተደጋግሞ የሚገለጥ፣ ተደጋግሞ የሚተገበር፣ ተደጋግሞ ፈሪሃ እግዚአብሔርን ባልገለጠ ሁኔታ በደፋር ልብ በደፋር ተግባር የሚገለጥ ማንነት ሁሉ፣ ያልተገራ ንግግር ሁሉ፣ ያልሰለጠነ አስተሳሰብ ሁሉ፣ ያልሰለጠነ በቃሉ ያልተገራ፣ ያልተደራጀ፣ ያልተስተካከለ ምልልስ ሁሉ ሸለፈታምነት ነው፣ አለመገረዝ ነው። ከዚህ ሕይወት ጋር የምትቀጥለው መንግስት አትታሰብም። ወይ ትገረዛለህ ወይ ትቀራለህ። ኃጢአት ብሰራ እጸድቃለሁ አልጸድቅም ምናምን ክርክር አያስፈልግም። ይኸውና ቃሉ፣ ወይ ትገረዛለህ ወይ ትቀራለህ፣ ወይ ትገረዛለህ ወይ ትመለሳለህ። ለአዳም የተሰጠው ወይ ትታዘዛለህ ወይ ደግሞ ትሞታለህ። ሌላ አማራጭ የለም። ሶስተኛ መንገድ የለም። ሌላ መንገድም ማለፊያ በርም የለም። ሌላ አቋራጭ መንገድም የለም። ወይ ትገረዛለህ ወይ ትመለሳለህ። ከነሸለፈትህ የተስፋይቱን ምድር አንድ እርምጃ አትረግጣትም። ከነሸለፈትህ ከተስፋይቱ ምድር ውሃ አንድ ብርጭቆ አትቀዳም። አንድ የዛፍ ፍሬ አትቀነጥስም። አንድ ቅጠል አትበጥስም። ከነሸለፈት አይታሰብም። ቀጣዩ ህይወት ትክክለኛ የልብ ግርዛትን የተገረዙ ሰዎች የሚኖሩት ህይወት ነው። ገልገላ የግድ ነው። የግርዛት ስፍራ የግድ ነው። የግርዛት ስፍራ የግድ ነው። ገልገላ የግድ ነው። አማራጭ የሌለው፣ ማለፊያ መንገድ የሌለው፣ መታጠፊያ የሌለው፣ ሌላ ምርጫ የሌለው፣ መተኪያ የሌለው የግድ ነው። የግድ ነው። አንዲት ሰው ሳትቀር፣ አንዲት ወንድ ሳትቀር ኢያሱ እንክት አድርጎ ገረዛቸው። ቁስላቸው እስኪደርቅ እስኪድኑ ድረስ በዚያ ቦታ እንዲያርፉ ተደረገ፣ እንዲቀመጡ ተደረገ። እግዚአብሔር መሰደባቸውን፣ ነውራቸውን፣ ከግብፅ ተከትሏቸው የመጣውን ሁሉ ከላያቸው ላይ ጠረገው። አዎ፣ ግን ፈቃደኝነታቸው ያስፈልግ ነበረ። ፈቃደኝነታቸው ያስፈልግ ነበረ። አልገረዝም የማለት መብት ነበራቸው። ነገር ግን አለመገረዝ ይችላሉ እንጂ መግባት አይችሉም። መግባት አይችሉም። ዛሬም እንደዚሁ ነው። ፈቃደኝነታችንን ይጠይቃል። መገረዝ፣ መስተካከል፣ ስርዓት መያዝ፣ ለወንጌል መታዘዝ፣ ለቃሉ መታዘዝ። አለመገረዝ ይከለክላል፣ ያስቀራል። አለመገረዝ በውጭ ያስቀራል። አለመገረዝ ከመግባት ይከለክላል። እና ሁለት ነገር አለ። ትገረዛለህ ወይስ ትመለሳለህ? ሌላ የምታቀርበው ምክንያት ምንም የለህም። ሌላ የማቀርበው ምክንያት ምንም የለኝም። አለዚህ ወይ መገረዝ ወይ መመለስ። ከነሸለፈት ያቺ ህይወት አትታሰብም። ከነሸለፈት ያቺ ምድር አትረገጥም። እንደሚገባ አድርገህ ስማ። በማመቻመች፣ በማስመሰል፣ የበግ ቆዳ በመልበስ፣ ሰው በመምሰል፣ ባልተለወጠ ህይወት አስመስሎ አመሳስሎ በመኖር አይታለፍም፣ አይታለፍም። ግርዛት የግድ ነው፣ መስት ነው። እና ወንዶች ሁሉ በዚያ ስፍራ ተገረዙ፣ እግዚአብሔርም ደስ ተሰኘ። ዛሬ የግብፅን ነውር ከላያችሁ ላይ አንከባለልኩ አለ። ዓለማዊን ነውር፣ የዓለምን ነውር፣ የአሕዛብን ነውር፣ የአለማመንን ዘመን ነውር እየጎተትን በእግዚአብሔር ቤት ውስጥ እየተመላለስን ያችን መንግስት የምንጠብቅ ከሆነ ተሳስተናል። ተንበርከክና ተገረዝ፣ አለዚያ ትመለሳለህ።